በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባው በወርሃ ሰኔ 2016 ዓ.ም ነው። የፌዴራል የመንግስት ግዥና ንብረት አስተዳደር አዋጅም። አዋጁ በርካታ ጉዳዮችን በሕግ ማዕቀፍ መፍታት እንዲቻል ያደረገ ስለመሆኑ ሲነሳም፣ ለሀገር ውስጥ አምራቾች ደግሞ ትልቅ ዕድልን ይዞ ስለመምጣቱም ተነግሯል። ከዚህ ቀደም በሀገር ውስጥ አምራቾች በጥራትና በስፋት የሚመረቱ ምርቶች የነበረባቸው የገበያ ትስስር ጉዳይን ለመፍታት አይነተኛ መፍትሄን ያስቀመጠ መሆኑን የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተሯ ተናግረዋል።
የሀገር ውስጥ አምራቾችን ያበረታታል፣ ልዩ አስተያየት እንዲደረግላቸውም ይደነግጋል። ይሄን ተከትሎ ሚኒስትሩ በሚያወጣው መመሪያ፣ ሚኒስትሩ ማለት በአዋጅ ውስጥ የገንዘብ ሚኒስቴር ነው። የገንዘብ ሚኒስትር በሚያወጣቸው መመሪያዎች መጠኑ እና የሚፈጸምበት አግባብ የሚደነገግ ሆኖ ግን የሀገር ውስጥ ምርቶች ልዩ አስተያየት እንዲደረግላቸው አዋጁ በግልጽ ደንግጓል። ይሄን ተከትሎ አሁን መመሪያ ዝግጅት ላይ ነው ያለነው።
አዋጁ በቅርብ ጊዜያት ውስጥ አስፈላጊውን ሂደት አልፎ ወደ ስራ መግባቱ የሀገር ውስጥ ምርትን የመጠቀም ባህል እንዲዳብር ትልቅ እድልን የፈጠረ መሆኑም ተነስቷል። አዋጁ ጸድቆ ወደ ስራ ከመግባቱ አስቀድሞ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ያስቀመጡት የሀገር ውስጥ ምርትን ቅድሚያ ሰጥቶ የመጠቀም አቅጣጫ ለሀገር ውስጥ አምራቾች መንግስት የሰጠውን ትኩረት የሚያሳይ እንደነበር የሚያነሱት ዋና ዳይሬክተሯም፣ ይህንን ተከትሎ የፌዴራል ተቋማት በፍጥነት ወደዚህ ስርዓት ለመግባት ያሳዩት ቁርጠኝነት የሚደነቅ መሆኑንም ተናግረዋል።
የመንግስት ዩኒቨርሲቲዎች ላይ፣ የፌዴራል መንግስት ባለበጀት መስሪያ ቤቶች ላይ ያሉ የግዢ ሂደቶችን ስናይ ይህን አቅጣጫ ተከትሎ ሰፊ መሻሻል ነው ያለው ማለት ነው። የሀገር ውስጥ ምርትን መድኃኒትን ወስደን ማየት እንችላለን። የሀገር ውስጥ አምራቾች የሚያመርቷቸው መድኃኒቶችን ከሀገር ውስጥ አምራቾች የመግዛት፣ የስራ ቦታ የማስተካከል ስራዎች ሲሰሩ በብዛት የሀገር ውስጥ ምርቶችን የመጠቀም ሁኔታው በከፍተኛ ሁኔታ እያደገ ነው የሄደው ማለት ነው። ስለዚህ በእያንዳንዱ ዘርፍ ወስደን ብናይ የሀገር ውስጥ ምርትን የመጠቀም ሁኔታው እያደገ ነው የመጣው።
ይህንን አስፍቶ ለማስኬድ ደግሞ እንደ መንግስት ግዢና ንብረት ባለስልጣን የኤሌክትሮኒክስ የግዢ ስርዓትን ወደ ስራ እንዲገባ ማድረጉ ተጠቅሷል።
የዘረጋነው የኤሌክትሮኒክስ system ሁሉንም የግዢ ሂደቶች በምን አይነት ምን አይነት በየትኛው መንገድ ግዢዎች ተፈጸሙ፣ ምን ያህል ተፈጸሙ የሚለውን ሪፖርት ሲሰጠን ውጤቱን፣ አሁን ይሄ አቅጣጫ እንግዲህ የአመቱ መጨረሻ ላይ የተቀመጠ ነው። እቅዱ የግዢ እቅዱ ክረምት ላይ ነው የታቀደው። ይሄንን አመቱን ሰርተን ምን ያህል ዋጋ ያለው ግዢ በሀገር ውስጥ ምርት ላይ ሊውል ችሏል በመንግስት ተቋማት የሚለው መረጃ መስጠት ይቻላል ማለት ነው። ግን trend ኡን ስናይ፣ ከቀረበው እቅድም ስናየው፣ እስካሁን እየሄዱ ካሉት ግዢ ሂደቶችም ስናይ በጣም የሚያበረታታ እርምጃ እየተካሄደ እንደሆነ ያሳያል።
አሁን በስራ ላይ ያለው አዋጅ ብዙ ሂደቶችን ያለፈና በርካታ አካላትም ተሳትፎ ያደረጉበት ስለመሆኑ የሚናገሩት ዋና ዳይሬክተሯም፣ እንደ ሀገር ከደረስንበት ደረጃና ዓለም ያለበትን ሁኔታ ታሳቢ ያደረገ አዋጅ መሆኑንም ጠቅሰዋል። አሁን ላይ እንደ ባለስልጣን መስሪያ ቤት የሀገር ውስጥ ምርትን የሚያበረታታ ስርዓት ለመገንባት እየተሰራ እንደሆነ ሲናገሩ፣ የመንግስት ተቋማት ይህንን አዋጅ በማክበር ለሀገር ውስጥ ምርቶች ተገቢውን ቦታ መስጠት እንዳለባቸውም አሳስበዋል።
ይሄንን ለአገር ውስጥ ምርትና ለአገር ውስጥ አምራች ልዩ አስተያየት የሚፈቅደውን መመሪያ አክብሮ የመስራት ግዴታ ይኖርባቸዋል። ለአምራቾችም ለአቅራቢዎችም ፍትሐዊ የሆነ ውድድርን የሚያረጋግጥ፣ ይበልጥ ደግሞ የሀገር ውስጥ ምርት ሲሆን ደግሞ ልዩ አስተያየት የሚሰጥበት የግዢ ሂደት እንዲኖር የሕግ እርምጃ መውሰዳችን ነው ከችግር የጸዳ አሰራር እንዲኖር የሚያደርገው። ይሄን ተላልፎ የሚፈጽም አካል ካለ፣ ለምሳሌ የተፈቀደውን ልዩ አስተያየት የማያከብር አካል ካለ በሕግ ይጠየቃል ማለት ነው።
የግዢ ሂደት ውስጥ የሚሳተፉ የመንግስት ተቋማት ፍላጎታቸው እንዲሟላ ብሎም የግዢ ሂደቱ ለመንግስት ጥቅምን የሚያስገኝ እንዲሆን መስሪያ ቤቶች ተወዳዳሪነትን፣ የምርት ጥራትንና ፍጥነትን ታሳቢ ማድረግ እንዳለባቸውም ተገልጿል።